በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሆንላችሁ እያልኩ መልካሙን ሁሉ እየተመኘሁ ዛሬ ደግሞ እንደ አምላካችንና እንደ አባታችን እንደ እግዚአብሔር ፈቃድ ቀጣይ የሆነ ፕሮግራም ይዤላችሁ ወደ እናንተ መጥቻለሁኝ። እንግዲህ ዛሬ የአዲሱ ዓመት ሁለተኛ ቀን ነው። የአዲሱ ዓመት ሁለተኛ ቀን ነው። መስከረም 2 ነው ዛሬ እንግዲህ ሰኞ ስራ አንድ ተብሎ ተጀምሯል። አዲሱን ዓመት ተቀብለናል። ምን ማለት ነው? አሮጌ ዓመት አልፏል ማለት ነው። ያንን ዓመት አዲስ ብለን ተቀብለነው ነበረ። ከ12 ወራት ፍጻሜ በኋላ ደግሞ ይህ የአሮጌ ይሆንና አዲስ ዓመት ለመቀበል እንዘጋጃለን ማለት ነው። ግን እኮ የሚገርመው ራሱ እየተመላለሰ ነው መስከረም። አሮጌ የምንለውም አዲስም የምንለው ራሱ መስከረም እየተመላለሰ ነው እና መስከረምን አሮጌ ያልነው ቆሽሾ ነው ወይ? ወራቶቹን በሙሉ 12ቱን አሮጌ ሆነዋል፣ አሁን አዲስ ዓመት ልንቀበል ነው ስንል አርጅተው ነው ወይ? አሁን አዲስ ዓመት ወጣት የሆነ ዓመት ጸዳ ያለ ዓመት እየተቀበል ነው ወይ? ይሄ ጥያቄ አነጋጋሪ ይሆናል። ምክንያቱም የምንቀበለው ዓመት ገና የሚመጣ ነው እንጂ የታየ ዓመት አይደለም። አዲስ ለማለትም አያስደፍረንም። ገና ያልታየ ምናብ የሆነ ነው። ገና ምንም የምናውቀው ነገር የለም። ነገን እንኳን አናውቀው። ነገ ነገ የሚባል ስም አውጥተን እንነጋገራለን እንጂ ነገን አናውቀው። ነገ የኛ አይደለም። ከጥቂት ደቂቃ በኋላ የሚሆነውንም ስለማናውቀው አሁን ያለሁበት ብቻ ነው የኔ ብዬ የምቀበለው እና ብንኖር ጌታ ቢፈቅድ ይህንን ወይም ያንን እናደርጋለን የሚለው አባባል የኛ ሊሆንም ላይሆንም ስለሚችል ነው። ስለዚህ እንደው ይሄ ዓመታቱ ወራቶቹ እያረጁ ነው ወይ የሚለው አነጋገር አስቸጋሪ ነው። ወይስ ማን ነው ያረጀው? ሰዎቹ ነን? መታደስ ያለብን ሰዎቹ ነን? አዲስ ዓመት ብለን ከማለት ይልቅ አዲስ ሰው ሁኜ መስከረምን እጀምረዋለሁ፣ መስከረም እንደገና መጥቶልኛል እና አዲስ ሰው ሁኜ ከዚህ በቆየሁበት ይህ ዓመት ብዙ ውድቀቶችን፣ ብዙ ድካሞችን፣ ብዙ ስንፍናዎችን አይቻለሁ በራሴ ላይ እና ከዚህ በኋላ ግን ራሴን ለውጬ ራሴን አስተካክዬ ነው የምገባው ብለን ነው ራሳችን ማየትና መፈተሽ አለብን። ማን ነው አሮጌው? መስከረም ነው ወይስ እኛ? መታደስ ያለበት መስከረም ነው ወይስ እኛ? የትኛው ነው አዲስ አዲስ የሚለው ወሩ ወይስ እኛ? እና ለውጥስ የሚያስፈልገው ማን ነው የሚለው ነገር በደንብ መታየትና መፈተሽ ያለበት ነገር ነው ብዬ እኔ አምናለሁ። ምክንያቱም በወራትና በዓመታት በቀናት ላይ ለውጥ የለም። እድሜ ልካቸው ዓለም ከተፈጠረ ጀምሮ ይሄ ቀን ያው ነው፣ ንጹህ ነው፣ ንጹህ ቀን ነው። የሚያውቀው ኃጢአት የለውም፣ የሚያውቀው ጽድቅም የለውም። በቃ ዝም ብሎ ምናብ ነው፣ ባዶ ነው፣ ዝም ብሎ ይኖራል። በቃ በመምሸትና በመንጋት መካከል ዘፍጥረት ምዕራፍ 1 ላይ በአራተኛ ቀን ታላላቅ ብርሃናት ተፈጥረዋል ለወራት ለዓመታትና ለቀናት መለያ እንዲሆኑ ተብሎ ከዚያን ጊዜ ጀምሮ እንግዲህ እነ ፀሐይ እነ ጨረቃና ከዋክብት ለቁጥር ለዘመናት መቁጠሪያም እያገለገሉ ብርሃንም እየሰጡ እየኖሩ ነው። እና ከነሱ መታደስ የሚያስፈልገው ነገር አለ ወይ? የፈለገ ዘመን ቢቆዩ ያረጃሉ ወይ? እና አሮጌው ዓመት አለፈ አዲሱ ዓመት መጣ ብለን ለማለት የሚያስችል ነገር አለ ወይ የሚለውን ልንነጋገርበት ይገባል። እና ለማንኛውም እኛንን መታደስ ያለብን መለወጥ ያለብን እኛንን። እኛ 12 ወር አልፎ እንደገና ዑደቱን ጨርሶ ሌላ ዙር ስንጀምር፣ አዎ እኛ በእድሜያችን ላይ አንድ ጨምረን አሁን ጉዞ ጀመርን ማለት ነው። ስለዚህ በእድሜ ስንጨምር እድገት ላይ ነን ማለት ነው። ያ እድገታችን ግን ከተሐድሶ ጋር መሆን አለበት፣ ከለውጥ ጋር መሆን አለበት። የክርስትና ሕይወታችን ምን ይመስላል? ከእግዚአብሔር ጋር የነበረን ግንኙነት የላላ፣ የፈዘዘ፣ የደከመ፣ የወረደ እንዴት ነበረ? ከዓለም ጋር ምን ያህል የተጣበቀ ሕይወት ነበረን? ከዓለምን ምን ያህል ነው ልንጠቀምባት የሚገባ ወይስ ዓለም ናት እየተጠቀመችብን ያለች? እና ክርስቲያኑ ዓለም እውነት ለመናገር በጣም እየወረደ ነው ያለው፣ በጣም እየወረደ። ምክንያቱም አሁን ስትመለከቱት ጭፈራ ቤቶች በሙሉ ሆቴሎች፣ እነ ሸራተን፣ እነ ሂልተን፣ እነ ጊዮን፣ እነ ኢትዮጵያ ሆቴል፣ እነ ዋቢ ሸበሌ፣ እንግዲህ በኢትዮጵያ ያሉ የመንግስት ሆቴሎች ትልልቆች የግለሰቦች እና አላሙዲ ሆቴሎች፣ ሚሊኒየም አዳራሽ፣ በታዋቂ ዘፋኞች ተብሎ ገና ከወዲሁ ማስታወቂያ ጩኋል። ይሄን ያህል ሺህ ብር አንደኛ ደረጃ፣ ሁለተኛ ደረጃ ይሄን ያህል፣ VIP ይሄን ያህል እየተባለ እስከ 5,000 የሚከፈልበት ሁሉ መግቢያ ቦታ ተዘጋጅቷል። እና አዲስን ዓመት ለመቀበል ወደ ዘፈን ቤት መሄድ፣ እርግጠኛ ነኝ መስከረም 1 ጠዋት እኮ እሁድ ጠዋት ቤተ ክርስቲያን ነበር ያ ሰው፣ ቤተ ክርስቲያን ነበር እና የቤተ ክርስቲያኑ አገልግሎት ቶሎ አልጠናቀቅለት ብሎ ወደ ጭፈራ ለመሄድና ልብስ ለመቀየር ጥቂት ቤተሰቦቹን ለመጠየቅ እየቸኮለ ነው ያለው። ቄሶች ዛሬ የምነካቸው አራዘሙት እሳ ጸሎቱን ፕሮግራሙን እያለ፣ ምክንያቱም እዚያ ደግሞ አቡሻህርና ይሄ አጽዋማት የሚነገሩበት በዓላት የሚታወጁበት ዕለት ስለሆነ ሊያረፍድ ይችላል ፕሮግራሙ። ለየት ያለ ፕሮግራም ነው የሚሆነው እና በጣም ህዝቡ የተጣደፈና የቸኮለ ነው የሚሆነው። በተለይ ወጣቱ ራሱን ለዘፈን አሳልፎ የሰጠው የገሌን ዘፈን ማየት አለብኝ እያለ አዳር ፕሮግራም ቤቱን ትቶ ቤቱን ዘግቶ የሚሄድ ስንት ኦርቶዶክስ አለ? ስንት ኦርቶዶክስ አለ? ስንት ኦርቶዶክስ ዘፋኝ አለ? እና አውደ ዓመትን በዘፈንና በስካር በመጠጥ ነው ወይ የምንቀበለው? ይሄ ነው ወይ መታደስ ማለት ለእናንተ? መለወጥ ማለት ይሄ ነው ወይ? በቃ አዲስ ዓመት ይሄ ነው፣ ደስታው ይሄ ነው። እውነት እንዲያው ወገኖቻችን በዳር ድንበር እየረገፉ እሳት እየነደደባቸው እኛ ዘፈን ቤት የምናድርበት ጊዜ ነው ዛሬ? ዛሬ ከመንግስት ጋር ቁጭ ብለን መንግስት እንፈልግሃለን፣ ነገሩ አሳሳቢ ነው፣ ህዝብ እያለቀ እየረገፈ ነው። እስቲ ከኛ ትንሿ ጣታችን ተቆርጣ ትታይ፣ ምን ያህል እንደሚያንገበግብ፣ ምን ያህል እንደሚያም። ወገናችን ያን ያህል እየተሰቃየ ነው። ወዲህ በረሃብ፣ ወዲህ በወረርሽኝ በሽታ፣ ወዲህ በጦርነት እየነደደ ነው። በህወሓት በኩልም እኮ ህወሓትም እኮ ወገናችን ነው የሚወጋን እኛን። ከዚህ በኩልም ሄዶ የሚወጋን እኮ ወገናችን ነው። ጦር ሜዳ መሀል ላይ የሚያልቀው ህዝብ እኮ የሁለቱም ወገን ነው። እና መቋጫና መፍትሄ ያጣ ያልተረጋጋ ማንነት ይዘን የደስታ በዓል ለማክበር እንደው እውነት የምላችሁ እኔ ልኳንዳ ስጋ ለመግዛት ሰው ሲሳመጥ ሲታይ ገና ገና ያልገባን ነገር አለ ብዬ አስባለሁ። በግ ሲጎትት ስታዩት፣ በሬ በቅርጫ የትና የት የበሬ ዋጋ ተሰቅሎ እያያችሁ ዳቦ ያጣ ምንም የሌለው ቤት ዘግቶ የሚውል ምስኪን ኩርትም ያለ ድሃ ግን ሞልቷል። ምን አለ እንዲያው እሺ ስጋ እንብላ ቢባል ከልኳንዳ 2 ኪሎ ስጋ ቢገዛ ለቤት፣ የበጉን ብር ግን ቢያንስ ከ8,000 እስከ 9,000 እየሆነ ነው። 10,000 ገደማ ደርሶ ይሆናል። እኔ እንጃ አላውቅም። ቢያንስ እንደው ከ6,000 እስከ 10,000 እንኳን ቢሆን እውነት ያንን ብር እንደው ለደብተር መግዣ እንኳን ለድሃ ልጅ፣ ለዩኒፎርም መልበሻ ለድሃ ልጅ አድርገነዋል ወይ? የሀብታም ልጆች ስንትና ስንት ተከፍሎላቸው ይማራሉ። ስንትና ስንት እየተደረገላቸው ለእያንዳንዱ ልጅ መኪና ተመድቦለት ይማራል። የድሃ ልጅ ግን እንደዛ አይደለም። እና እግዚአብሔር የሚባል አምላክ አለን ብላችሁ ታስባላችሁ እንዴ? ይሄ ነገር ይሄ ሁኔታ እየተከናወነ እግዚአብሔር የሚባል አምላክ አለን ብለን እንደው የመናገር ሞራሉ አለን እንዴ? እኔ ክርስቲያን ነኝ ብዬ የመናገር ሞራሉ አለኝ እንዴ? እንዴ ክርስቶስ እኮ በምግባር የታነጸ እምነትን ይፈልጋል። ምግባር በቃ ምግባር የገለጠው እምነት፣ በምግባር የታየ እምነት ይሄ እኮ ነው የሚፈለገው። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ብሎ የሚጠይቀው እኮ ከስነ ምግባር ጋር የተያያዘ ጥያቄ ነው። እምነት አይደለም የጠየቀን። እምነቱማ አለ፣ ምን ዋጋ አለው? የሞተ እምነት ሆኗላ። የሞተ እምነት፣ ስራ አልባ እምነት። እና እንዲህ አይነቱንን መዘናጋት እንዲያው ብናስብበት፣ ነፃ ብንወጣ፣ ከዚህ ነገር ብንፈወስ። አንዳንዱ ዘፈን ኃጢአት ነው፣ እኔ ዘፈን አልሄድም በኢየሱስ ክርስቶስ ስም ብሎ ግን ከቤቱ ከዘፈን ያልተናነሰ፣ ከዳንስ ያልተናነሰ፣ ከነዚያ ስካር ያልተናነሰ ብዙ አይነት መጠጥና መብል እዚያ ቤቱ አለ። አንዱ ልብስ ለብሶት የወጣው ወደ ፕሮግራም ሊሄድ ወደ church ሊሄድ ለብሶት የወጣው ሱፍ ቢገመት ስንትና ስንት ሺህ እንደተሰፋና እንደተገዛ እሱና እግዚአብሔር ያውቁታል። ግን church አለው፣ አገልጋይ ነው። ጌታ ለእኔ ነፍሱን ሰጠ በማለት ይሰብካል። እሱ ግን ለስንቶቹ ነፍሱን ሰጠ? ነፍስን ለባልንጀሮቹ ከመስጠት የበለጠ ፍቅር ለማንም የለውም ብሎ ጌታ ተናግሯል። አዎ እሱ በመስጠት ፍቅሩን ገለጠ። አገልጋዮችስ ቢያንስ እንዲያው ገንዘብ መስጠት አያውቁ? እንዲያው ነፍሳቸውን ይተውት፣ ይውደዱት ነፍሳቸውን።
ገንዘባቸው እንዲሁ ከገንዘብ ቆርሶ መስጠት ቢያውቁ ምን አለ? በጣም ከባድ ነገር ነው ወገኖችና በዓል እንደዚህ አይደለም አከባበሩ። በኢየሱስ ስም እያልኩ እየተቃወምኩም እየተራገምኩ ነው ያለሁት። ምክንያቱም በዓሉ እየተከበረ እንዳልሆነ የማየው ልኳንዳዎቹ በሙሉ በሕዝብ ተጨናንቀው ሳይ ነው። እና እንዲህ አይደለም በዓሉ፣ ፕሮግራም ይህ አይደለም። እንዲሁ ከበዓል ጋር በተያያዘ ሁኔታ እንዲሁ ስለመጣሁ በዚሁ እንኳን አደረሳችሁ። ለማንኛውም ከ2014 ወደ 2015 እንኳን በሰላም ተሸጋገራችሁ ለማለት ነው። እንግዲህ ካወቅንበት መንገዱ እንደ መጽሐፍ ቅዱስ መሆን አለበት። ይህንን ለማለት ነው። በተረፈ የዛሬ ፕሮግራሜ ምንድን ነው? ዛሬ ክፍል 4 ነው ይዤ የመጣሁት ፕሮግራም። እንግዲህ ነግሬያለሁ፣ ደጋግሜ ተናግሬያለሁ። ከዘበነ ጋር ጉዳይ አለኝ ብያለሁኝ። ዘበነ ሊቀ ማእምራን ነው። ሊቀ ማእምራን ዘበነ ለማ የሚገርም ስም ነው። በጣም እኔን አንዳንዴ ያዝናናኛል እና እንዲሁ ስሙ ትልቅ ስም ነው። የቤተ ክርስቲያን ሰዎች በጣም የተማሩ እንደዚህ አራት አይና የሚባሉ ሊቃውንት አሉ። አራት አይና የሚባሉ ማለት አራት አይነት ትልልቅ ትምህርት የተማሩ ብሉያትን፣ ሐዲሳትን፣ መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትንና ሌሎችንም ጨምረው የተማሩ ከእድሜያቸው ግማሽ በላይ የሆነውን በትምህርት የጨረሱ ሰዎች እነዚህ አራት አይና የሚባሉ ሰዎች አሉ። እንዲሁም በአሁን አሁን አነጋገር library ወይም ቤተ መጻሕፍት የሚባሉ ናቸው። እና በቃ ብሉይ ኪዳኑም ሐዲስ ኪዳኑም ከዚህ ከጭንቅላታቸው ነው ያለ፣ ለዚያውም ከነትርጓሜው ማለት ነው። እና እነዚህ ሰዎች አራት አይና ይባላሉ። እና እነዚህ ሰዎች ሊቀ ሊቃውንት ወይም ደግሞ ሊቀ ማእምራን ሲባሉ አይገበኝም ነው የሚሉ። እውነት ለመናገር ይሄ ስም ለእኔ አይገበኝም፣ ከኔ በላይ የተማሩ አሉ፣ ለእነሱ ነው የሚገባ ይላሉ። ግን ቤተክርስቲያን እንደሚገባቸው አውቃ ለአንተ ይገባሃል ብላ በግድ ትሰጣቸዋለች። ከዚያ በኋላ እኛ ሊቀ ሊቃውንት ስንላቸው ይደነግጣሉ። አንተ እንደሱ ብለህ አትጥረኝ ይላሉ። ሊቀ ማእምራን ስንላቸው አንተ ልጅ ነግሬሃለሁ ብለው ይቆጡናል እኛን። ምክንያቱም እኛ ስማቸው ስለሆነ ነው የምንጠራቸው። እነሱ ግን ይሄ ስም ለእኔ አይገባኝም፣ እሺ ይቀመጥ ካላችሁ ከኔ ጋር ይቀመጥ ስሙ ከኔ ጋር ይቀመጥ፣ ግን ለእኔ የሚገባ ስም አይደለም። ስለዚህ እኔን እንዲያው በስሜ ጥሩኝ ባካችሁ ብለው በስማቸው እንድንጠራቸው የሚፈልጉ ሊቃውንት አሉ። ዘበነ እንደው እውነት አንዳንዴ እኮ የማይከብዳቸው ሰዎች አሉ። ስም የማይከብዳቸው የማይሰማቸው፣ እንዴ ዶክተር ያልሆነ ሰው ዶክተር ብትለው እንደው ትንሽ አያመው? እንደሰደብከውም እኮ ይቆጥረዋል። ያልተማረን ሰው እንደተማረ አድርገህ መምህር ብትለው እኮ እንዳሾፍክበት ቆጥሮ ነው የሚጣላህ። እና በተለይ ራስ ደግሞ እኔ ሊቀ ማእምራን ነኝ ብሎ ሰይሞ ራስን እንደዚያ ተራራ ላይ ማውጣት ደግሞ በጣም በጣም በእውነት የሚገርም ነገር ነው። የሚገርም ነገር ነው። እና እኔ ገርሞኛል። እንደ መዝናኛም እየመሰለኝ ነው፣ አንዳንዴ ያስቀኛል። እና እንግዲህ በዘበነ ጉዳይ ላይ እሺ ሊቀ ማእምራን ከሆነ፣ የአዋቂዎች አዋቂ ከሆነ ለምንድን ነው የሚሳሳተው? ለምንድን ነው እንደዚያ የመከተና የሞተ ትምህርት የሚያስተምረው? ለምንድን ነው? ባለፈው ጊዜ ምንድን ነው ያለው? የብሉይ ኪዳን ታቦትና የአዲስ ኪዳን ታቦት ልዩነት አለው ወይ ብሎ ጠይቆ መልስ ሲሰጥ ውሏል። የሰጠው መልስ ግን በእውነት ነው የምላችሁ የአጋንንት ትምህርት ነው። የአጋንንት ትምህርት ምንም ጥርጥር የለውም። እና ታቦት እስካሁን ድረስ አለ፣ ወደፊትም ይኖራል ብሎ የተናገረ ፈጣጣና ደፋር ሰው ነው። ሁለተኛ ደግሞ እኔ በሕግ አልድንም በጸጋም አልድንም ብሎ ሽምጥጥ አድርጎ ሁለቱንም የካደ ሰው ነው። በምን እንደሚድን እግዚአብሔር ይወቅለት። እኔ በስራዬ ነው ምድን ያለው። ሕግ ማለት ስራ መሆኑም አልገባውም። ሕግ እኮ አትግደል፣ አትስረቅ፣ አታመንዝር እኮ ምግባር እኮ ነው፣ ስራ እኮ ነው፣ ሌላ አይደለም። ይህንን እንኳን ለይቶ ማወቅ አልቻለም ዘበነና ምግባር መሆኑን አላየም። ሐዲስ ኪዳን እምነት ነው፣ በእምነት መዳን ነው፣ በጸጋ መዳን ነው። በቃ እመን ትድናለህ ነው። ይህንን ደግሞ መጽሐፍ ቅዱስ ባለፈው ከክፍል 2ና ክፍል 3 ላይ በሚገባ ገልጬዋለሁ እና በተለይ ክፍል 3 ላይ በሚገባ ነው የገለጥኩትና እዚያ ላይ ታዩልኝ ያላችሁ ብዬ ሙሉ ተስፋ አለኝ። በተረፈ ግን የአዲስ ኪዳን ታቦት ስለሚለው አሁንም ዛሬ አጠንክሬ መናገር እፈልጋለሁ። የአዲስ ኪዳን ታቦት፣ የአዲስ ኪዳን ታቦት ምንድን ነው? የአዲስ ኪዳን ታቦት፣ የአዲስ ኪዳን ታቦት ማን ነው? እሱ የአዲስ ኪዳን ታቦትም ሆነ የብሉይ ኪዳን ታቦት ያው ነው። ያ ሙሴ የጸለተው የቀረጸው ጽላት እየተባዛ እየተባዛ አሁንም በእኛ አገር አጥለቅልቆ ያለው ያው ነው። ሌላ ጽላት የለም፣ ሌላ ታቦት የለም ነው ያለው። እኔ ደግሞ ሌላ ታቦት እንዳለ ዛሬ በአራተኛው ክፍሌ በደንብ አድርጌ ላሳየው እፈልጋለሁ። ስለዚህ እኔ የማስተምራችሁ የማገገም ትምህርት አይደለም። ተፈውሳችሁ ነፃ ወጥታችሁ እንድትሄዱ ነው። በቃ ልክ ኢየሱስ ምንድን ነው ሲያደርግ የነበረው? በቃ እወዳለሁ ንጻ ሲለው ንጽት ብሎ ነው የሚሄደው። ንጽት፣ ምንም በቃ ተረፈ ደዌ የለበትም። አካል ጉዳተኛው እግር አግኝቶ እየዘለለ ነው የሚሄደው። አይነ ስውሩ እያየ ነው የሚሄደው። የደቀቀው ሽባ የሆነው ስንት ነገር በቃሬዛ የመጣው ድኖ እንደ ጓደኞቹ እየተጫወተ ነው የሚሄደው። አይ አሁን ትንሽ ታመህ ስለኖርህ ሰውነት ስለተጎዳ እንዲህ እንዲህ አይነት ምግብ መመገብ አለብህ፣ እንደዚህ ማድረግ አለብህ፣ ብዙ ጊዜ ስራ እንዳታበዛ ሰውነት ተጎድቷል አይልም። ኢየሱስ ፈውሶ የማገገም ጊዜ የለም። እንዳለ ሙሉ ኃይል አግኝቶ እንዴ ተነሳ አልጋህን ተሸክመህ ሂድ እኮ ነው ያለው። በእውነት እኔ አሁን ጤነኛውን ያልታመምኩትኝ አልጋ ተሸክሜ መሄድ አልችልም። 38 ዓመት ሙሉ ተኝቶ የኖረበትን ሰውዬ አልጋህን ተሸክመህ ሂድ። እንዴት ነው አንድ ሰው አልጋውን የሚሸከመው እንዴ? ለዚያውም 38 ዓመት ተኝቶ የኖረ ሰውዬ፣ ሰውነቱ ያለቀ ሰውዬ። ስለዚህ መፈወስ ብቻ ሳይሆን ኃይል ጭምር ተለቆለታል ማለት ነው። ኃይል ጭምር አግኝቷል እና የማገገም ፕሮግራም የለም። ቤት አገግመህ ሰንብት የሚባል ነገር የለም። እኛም በወንጌል ስንማማር ወደ መዳን ሕይወት እንድንመጣ ከዚህ ከነበረብን የስህተት አስተምህሮ ነፃ ስንወጣ ተፈውሰን ነው መውጣት እንጂ ይሄ ማገገም የሚባል ፕሮግራም እኔ አይመቸኝም። በቃ እኔ አሁን የፈውስ ትምህርት ነው፣ የመፈወስ ትምህርት ነው የማስተምረው። ቃሉ በትክክል ወደ ውስጣችን ገብቶ ፈውሶን ነፃ ወጥተን በጸጋው የዳን መሆናችንን አረጋግጠን አምነን እንድናርፍ ነው እኔ ደግሞ የማስተምረው። እና የነዘበነ ትምህርት መሻር አለበት፣ በፍጹም መሻር አለበት። ይሄ በቃ እንሽረዋለን። እና ጌታችን ኢየሱስ ክርስቶስ የተናገረውን ንግግርና የሐዋርያቱን ትምህርት ይዤ ነው እንግዲህ ወደ እናንተ የመጣሁት ዛሬ። ጥቅሶቼ ብዙ አይደሉም። ታቦት ሲባል እንግዲህ ማደሪያ ነው፣ ማደሪያ ነው። የድሮ ታቦት ማደሪያነቱ ለጽላቱ ነው። ጽላቱ ከውስጥ ገብቶ ስለሚቀመጥበት የጽላቱ ማደሪያ ተብሎ ነበር ታቦት ይባል የነበረው። አሁን ግን ያ ጽላት ወደ ሌላ ጽላት ስለተቀየረ፣ ታቦቱም ወደ ሌላ ታቦት፣ መቅደስም እግዚአብሔር የአዲስ ኪዳን መቅደስ ስላዘጋጀ መቅደስም ታቦትም ጽላትም የሚባለው ነገር አሁን በሙሉ ተቀይሯል። ያቀረ በቃ ያቀረ ክፍል 3 ላይ በሰፊው እንደገለጽኩት አሁን ክፍል 4 ላይ ቀጣዩን ነገር ነው የምናገረውና ያ ቀርቷል። የብሉይ ኪዳኑ አሮጌና ውራጅ ሆኖ ቀርቷል። የቀደመች ትእዛዝ የማትጠቅም የማትረባ ስለሆነችም እሷ ተሽራለች። አሁን የሚሻል ተስፋ ገብቷል እንደተባልነው በሚሻል ኪዳን ውስጥ ነው ያለነው እና መቅደሱ ማን ነው? የእግዚአብሔር ማደሪያ ማን ነው? የመንፈስ ቅዱስ ማደሪያ ማን ነው የሚለውን በደንብ አድርገን ማየት ይኖርብናል ብዬ አምናለሁ። እና ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። እዚህ ላይ እንግዲህ እንዲያው ወደኋላ አንድ ከዮሐንስ ወንጌል ልጀምርና ወደ ኋላም የብሉይ ኪዳን ትንቢትን የምናይበት አንድ ቦታ አለ። ከዚያ በኋላ የጳውሎስን መልእክታቶች እናያለን። የጳውሎስ መልእክታቶች ሁልጊዜ የምናውቃቸውና የተለመዱ ናቸው። ግን ብዙ ያልተፈወሱ ሰዎች አሉ፣ ማየት ያቃታቸው ሰዎች አሉ። እነሱ እንዲያዩዋቸውና በደንብ እንዲበራላቸው ዛሬም መነጋገር ይኖርብናል። ቃሉ የማይጠገብ፣ እንደገና የማይጠገብ፣ እንደገና ቢበላ እንደገና ቢበላ የማይጠገብ ነው እና እግዚአብሔር የሕይወት ቃሉን የሕይወት ውሃ አድርጎ ነው የሰጠን። ቃሉን የሕይወት እንጀራ አድርጎ ነው የሰጠን። እኔ ይኸውላችሁ በጣም ሳይ የሕይወት እንጀራ፣ የሕይወት ውሃ፣ አሁን እኛ ሌሎች ሌሎች ነገሮችን አማረኝ በሚል ቃል ነው የምንገልጻቸው። ማር አማረኝ፣ ዳቦ አማረኝ፣ የሆነ ኬክ አማረኝ፣ የሚጠጣም ከሆነ ሌላ የሆነ ነገር አማረኝ ነው እንጂ የምንል በአማረኝ ነው የምንገልጸው ሌላውን ነገር። ይሄ የምርት ውጤት የሆነውን ነገር አማረኝ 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 ነው የምንለው። ውሃን ግን ጠመኝ ነው የምንለው። ውሃን ጠመኝ ነው የምንለው። ለጥማታችን ነው የምንጠጣው። የውሃ ጣዕም ደግሞ አይታወቅም በመሰረቱ። ውሃ ደግሞ ጣዕሙ ምን እንደሆነ የሚያረካ መሆኑን ነው የምናውቀው። ጠጥተን እንረካበታለን እንጂ ውሃ ጣፋጭ ይሁን መራራ ይሁን አናውቀውም። የውሃ ጣዕም የለውም። የእንጀራም እኮ ጣዕም የለውም። በነገራችን ላይ እንጀራም ራበኝ ነው የምንል እንጂ እንጀራ አማረኝ አንልም። አማረኝ አይባልም። በእንጀራና ውሃ አማረኝ አንልም፣ ጠመኝም አንልም። ማነው አማረኝ አንልም። በቃ ውሃ ጠመኝ፣ እንጀራ ራበኝ ነው የምንል። ሌሎቹን ነገር ግን አማረኝ በሚል ቃል ነው የሚጠጣም ቢሆን የሚበላ ከእንጀራና ከውሃ ውጭ የሆነውን አማረኝ ኧረ ይሄ ነገር ናፈቀኝ፣ ኧረ ይሄ ነገር አማረኝ፣ ውላ ላይ ነው የምንለው። ግን ለውሃና ለእንጀራ እንደዛ አይደለም። እና እነዚህ ምንድን ናቸው? ለምንድን ነው ቃሉ የሕይወት እንጀራ ነው ስንል? በቃ የሚገርማችሁ ነገር ጣዕሙን አታውቁትም፣ ግን ለሕይወታችሁ መሰረት ነው። በቃ እርካታ የሚሰጥ ነው። ጥማትን የሚያስወግድ ነው። ማር ጠጥተህ አትረካም። እንደ ውሃን አይተካልህም። ወተት ውሃን አይተካልህም። ሌላም ሌላም ነገር ውሃን አይተካልህም። ውሃ ራሱን የቻለ ሌላ ሕይወት ነው። እና ጌታችን ኢየሱስ ክርስቶስ ሲያስተምር የሕይወት ውሃ ብሎ ቃሉን ሲናገር ማር አጥቶ አይደለም። የተሻለ ማር ቢሆን ኑሮ ማር ነበር የሚናገረው የነበረ እና እንደዚያ አልተናገረም። ስለዚህ በጣም የሚገርም ነገር ነው ንግግሩ ራሱ። እና እዚህ ላይ በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ አንድ ነገር እንመለከታለን። ቁጥር 23 እንዲህ ይላል። ኢየሱስም መለሰላቸው። ምዕራፍ 14 ቁጥር 23 ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። በጣም የሚገርም ነገር ነው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌንም አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም። ቃሌን የሚጠብቅ አባቴ ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ዘየዐቅብ ቃልየ ያፈቅሮ አቡየ ወንመጽእ ኀቤሁ ወነሐድር ውስቴቱ ወንገብር ምዕራፈ ውስቴቱ። እኔና አብ ወደ እርሱ እንመጣና በእርሱም ዘንድ መኖሪያ እናደርጋለን። አይገርምም? መቅደስ ማለት ይህ ነው። ታቦት ማለት እንዲህ ነው። እግዚአብሔር እኮ በነ ሙሴ ወይም ደግሞ ከነዚያ በነበሩት በአንዱ እኮ አድሮ እግዚአብሔር አያናግርም ነበረ። እግዚአብሔር እነ ሙሴንም የሚያናግራቸው በኪዳኑ ታቦት ላይ ተቀምጦ ነበር። እኔ በዚህ ላይ ሆኜ አነጋግርሃለሁ ነበር ያለው። ስለዚህ እግዚአብሔር ወደ መቅደሱ ይመጣል። መቅደሱ በደመናና በጉም ይሸፈናል። ከዚያ በኋላ እግዚአብሔር የጠራው ሰው ወደዚያ ይቀርባል፣ ይነጋገረዋል። እግዚአብሔር በዚያ ነበር የሚያድር የነበረው። አሁን ግን ሐዲስ ኪዳን ላይ ግን እኔና አባቴ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። መታደል ነው። እግዚአብሔር ከእንጨት ወይም ከድንጋይ ወደ ሰው መኖሪያ ቀየረ ማለት ነው። ቀየረ። አሁን ንጹሕ ሰው አግኝቶ እንዳይመስላችሁ፣ የተቀደሰ ሰው፣ በስነ ምግባር ያሸበረቀ ሰው አግኝቶ እንዳይመስላችሁ፣ በጸጋ ያዳነው ሰው ስላገኘ ነው። በደሙ የተቤዠው ሰው ስላገኘ ነው። ምስጢሩ ይህ ነው። ማንም ራሱን ቀድሶ ለእግዚአብሔር ማደሪያ የመሆን አቅም የለውም። እኔ ንጹሕ ነኝ፣ ሱባኤ ገብቻለሁ፣ 40 ቀን ምናምን ሳልበላ ሳልጠጣ ቆይቻለሁኝ፣ አሁን በእኔ ላይ ይደር፣ እኔ ለአንተ ተመቻችቼልሃለሁ የማለት ብቃት የለውም። ድንግል ማርያምም ጸጋ የሞላብሽ ነው የተባለችው። ጸጋ ሞልቶባት ነው ኢየሱስ ያደረባት። ጸጋ በሌለበት እግዚአብሔር የለም። መጀመሪያ በጸጋ ነው የሚጎበኝህ። መጀመሪያ ትፈወሳለህ። መጀመሪያ ትቀደሳለህ። የምትቀደሰው የምትነጸው እግዚአብሔር በሰጠህ በእግዚአብሔር መንፈስ በጸጋው ነው። ያኔ ትድናለህ፣ ትፈወሳለህ። ከዚያ በኋላ ነው በቃ የእግዚአብሔር ማደሪያ ለመሆን እጩ የምትሆነው፣ ቤተ መቅደሱ የምትሆነው እንጂ እግዚአብሔር በስነ ምግባር ያጌጠ ሰው፣ ራሱን የቀደሰ ሰው ቢፈልግ መቼም መቼ አያገኝም። እንደዚህ አይነት ሰው የለውም እግዚአብሔር። ስለዚህ ትእዛዜን የሚያደርጋት የሚጠብቃትም ነው ያለው። ይሄ ምን ማለት ነው? አሁን አስርቱ ትእዛዛት እያለ እንዳይመስላችሁ፣ በእርሱ ማመንን ነው። በእርሱ ማመን ነው። የአብ ስራ በእርሱ ማመን ነው። በዮሐንስ ወንጌል ምዕራፍ 7 ይመስለኛል እህል አበርክቶ ካበላ በኋላ ምግብ በልቶ ሕዝቡ ኢየሱስ ወደ ማዶ ተሻገረ። ወደ ማዶ ሲሻገር ምንድን ነው ያላቸው? ፈልገው አገኙት። ፈልገው አገኙት። መቼ ወደዚህ መጣህ አሉት። እና ምንድን ነው ያላቸው? እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና አላቸው። ታዲያ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። የሐዲስ ኪዳን የእግዚአብሔር ስራ ምንድን ነው ካላችሁ በኢየሱስ ክርስቶስ እንድናምን ነው ስራው። እኛ ደግሞ አምነን መዳን ነው። ስለዚህ እውነተው ይሄ ነው። እውነተው ይሄ ነው እና የሐዲስ ኪዳን ዋና ተልኮ የአብ ፈቃድ ወይም ደግሞ ይህ ስራ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም ሲል ኢየሱስ ክርስቶስ እየተናገረ ያለው ከአብ የሰማውንና አብ ሁን ያለውን ነው እየሆነ ያለው። ስለዚህ ትእዛዜን የሚጠብቃ ሲል በኢየሱስ ክርስቶስ ማመን ነው። ኢየሱስ አንድ ትእዛዝ እየሰጠ ነው። አንደኛ የፍቅር ትእዛዝ እየሰጠ ነው። ሁለተኛ በእርሱ የማመን ትእዛዝ እየሰጠ ነው። በእኔ የሚያምን እያለ ነው። እመኑ እያለ ነው። ስለዚህ ይህንን ማመን ግዴታ አለብን፣ የመያዝ የመቀበል ግዴታ አለብን ማለት ነው። ይህን ካልተቀበልን ግን በሞት ጥላ ውስጥ ነን ማለት ነው። ገና ፍርደኞች ነን ማለት ነው። እና ይሄ የዮሐንስ ወንጌል የሚያሳየን በእርሱ ዘንድ መኖሪያ እናደርጋለን፣ እኔና አብ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን የሚለው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ማደሪያ ነን፣ ቤተ መቅደስ ነን። ይሄ በእርግጠኝነት የተነገረ ነገር ነው። ሌላው ባለፈው ጊዜም ክፍል 3 ላይ ጠቅሼዋለሁ። አሁንም እሱንን ተናግሬ ማለፍ ግዴታ ነው፣ ግዴታ ነው። ምክንያቱም ኤርምያስ 31:31 ላይ ለሐዲስ ኪዳን ሰዎች ትንቢት ተናግሯል። ለሐዲስ ኪዳን ሰዎች የብሉይ ኪዳን ሰዎች ምን አይነት ሰዎች እንደሆኑ ከገለጸ በኋላ እግዚአብሔር የብሉይ ኪዳን ሰዎችን እንዴት እንዳለፋቸው፣ ወደ ሐዲስ ኪዳን እንዴት ፊቱን እንዳዞረና ለሐዲስ ኪዳን ሰዎች እንዴት እንደቸኮለ የሚያሳይ ነገር ነቢዩ ኤርምያስ ተናግሯል። ምንድን ነው ያለው? እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል። አያችሁ፣ አዲስ ቃል ኪዳን አሁን ኤርምያስ ያለበት የብሉይ ኪዳን ዘመን ነው። ያ ኪዳን አሁን በቃ የሚያበቃበት ጊዜ አለው ማለት ነው። ኤርምያስ የሚናገርበት የአዲሱ ኪዳን ሲመጣ ሲደርስ ይሄኛው ስፍራ ይለቃል፣ ግዴታው ነው ማለት ነው። የምገባበት ይመጣል ይላል ጌታ እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። ያ በኮሬብ ተራራ እንዲህ አድርግ፣ እንዲህ አታድርግ፣ እንደዚህ ብታደርግ ትሞታለህ፣ ትነዳለህ፣ ምን ትሆናለህ፣ ትወገራለህ እንዳልሁት አይደለም። ይህ ዘበነ በምን አይኑ እንዳየው፣ እንዴት አይነት አይኑ እንዴት እንደተሸዋረረበት እንጃ። ያንን ኪዳንና ይሄን ኪዳን እንዴት አይለየው? እንደዚህ አይደለም ነው የሚለው ጌታ። እንደዚህ አይደለም ይላል ጌታ እግዚአብሔር ነው የሚለው። ከነዚያ ወራት በኋላ የብሉይ ኪዳኑ ሲያበቃ ማለት ነው ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ እግዚአብሔር። ምን አይነት? ሕጌን በልቡናቸው አኖራለሁ። ሕጌን በልቡናቸው አኖራለሁ። አሁን በልብ የሚቀመጥ ሕግ በድንጋይ ላይ ሳይሆን፣ በድንጋይ ላይ ተጠርቦ የሚጻፍ ሳይሆን በልቡና የሚቀረጽ፣ የሚጻፍ፣ የሚታተም ሕግ። ይህን ሕግ ነው እግዚአብሔር የሰጠን። ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ። በመቃንህ፣ በመድረክህ፣ በጉበንህ፣ በእንትን ላይ ጻፈው፣ ስትወጣ ስትገባ አስተውለው፣ አሰላስለው፣ አንብበው እንደተባለው አይደለም። ሕጌን በልቡናቸው እጽፈዋለሁ። እንግዲህ አሁን ዘበነ ብዙ ነገሮች ተበድሏል። አንደኛ እንደ ሐዲስ ኪዳን ሰው ሆኖ ሕጉ በልቡ አልተቀመጠለትም። ሕጉ በልቡ አልተጻፈለትም። አሁን ከድንጋይ ሰሌዳ ላይ ነው ያለው ዘበነ። ከዚያ ሰሌዳ መውጣት አለበት ወይ? በእውነት ነው የምላችሁ፣ እንደው እንጃ እንዴት ማን ሰብሮ እንደሚጥልለት፣ እንዴት እንደሚፈወስ። አሁን በእስራኤል ሀገር የሌለ ነገር እኮ ነው ዘበነ ተሸክሞ የሚንገታገተው።
በልባቸውም እጽፋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል ጌታ እግዚአብሔር። በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና። አዲሱ ኪዳን አሁን በነቢዩ ኤርምያስ እንደዚህ ነው የተነገረው። ይህንን ቃል እንዳለ ሙሉ በሙሉ ሐዋርያው ጳውሎስ በዕብራውያን መልእክቱ ምዕራፍ 8 ላይ እንዳለ አስቀምጦታል። ምዕራፍ 8 ላይ ይህንን ላንብበውና ወደ ሌሎቹ ጥቅሶች እንሄዳለን። ምንድን ነው የሚለው? እንደው ጳውሎስ ሲናገር ምንድን ነው? ከቁጥር 7 ላይ ምን ይላል? ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። እንግዲህ ነቀፋ አለ ማለት ነው። የሚነቀፍበት ሰዎችን ፍጹም ያላደረገ ኪዳን ነው ማለት ነው። ሰዎችን ፍጹም ስላላደረገ አሁን ሰዎችን ፍጹም ማድረግ የሚችል የክርስቶስ ደም ኪዳን ሆኖ ገብቶልናል። ክብር ለስሙ ይሁን። ያን ኪዳን ነው አሁን እኛ ተቀብለን እየኖርንበት ያለ። ዘበነ መቀበል ያቃተው፣ ዘበነ የወደቀበትና የሞተበት፣ ወደዚህ መሻገር አልሆንለት ያለበት አዲሱ ኪዳን ይህ ነው። ያኛው ነቀፋ አለው። አሁን ዘበነ በነቀፋ ኪዳን ውስጥ ነው ያለው ማለት ነው። እነርሱን እየነቀፈ ይላቸዋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባው ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ እግዚአብሔር። አያችሁ፣ እነርሱ በኪዳኔ አልጸኑም፣ እኔም ቸል አልኋቸው። ስለዚህ ሰዎቹ ሊቆሙበት ያልቻሉበት ኪዳን፣ እግዚአብሔር ደግሞ ቸል ያለበት ኪዳን ምን ማለት ነው? እንግዲህ በቃ ግንኙነት እየተቋረጠ ነው ማለት ነው። አሁን ግን እነሱም ቸል የማይሉት እግዚአብሔርም ደግሞ ራሱን ፈጽሞ ያስገባበት ትልቅ ኪዳን ገብቷል ማለት ነው። ከዚያም ወራት በኋላ ነው የሚለው ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌን በልቡናቸው አኖራለሁ፣ በልቡናቸው እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቶታል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል በማለት ያኛውን ድምጥማጡን ሊያጠፈው ይሄኛውን ደግሞ ሊያቆመው ይነስት ቀዳማየ ከመ ያቅም ዳህራየ እዚሁ ክፍል ላይ ያለው የኋለኛውን ሊያቆም የፊተኛውን ይሽራል ተብሎ የተነገረልን ሰዎች ነን። ስለዚህ እኛ አሁን ከተሻረ ኪዳን ላይ ግብ ግብ አንገጥምም፣ ወይም የተሻረ ኪዳንን አምጥተን አዲስ ኪዳን ላይ አንከምርም። የአዲስ ኪዳን ሕግ በቂና እጅግ ከበቂ በላይ የሆነ ኪዳን ነው እና እነሱ ሕጌን አልጠበቁም እኔም ቸል አልኋቸው በተባለ ኪዳን ላይ ዘበንን ለምን ጊዜ ያጠፋል? ለምን ጊዜ ያባክናል? ህዝቡንስ ለምን ይጎዳል ነው የኔ ጥያቄ። ለምን እንዴ? ዝም ብሎ ስም መሸከም አይደለም፣ ስም መቆለል አይደለም። እንዴ ዲቁናም ሲበዛበት እኮ ነው ለዘበነ ዲቁና ይበዛበታል። በእውነት ነው የምላችሁ። እኔ እንዲሁ የዲቁና ጉዳይ ላይ እንዲሁ እኔና ዘበነ ቁጭ ብለን እኔም ዲያቆን ሆኜ እሱም ዲያቆን ሆኖ እስኪ ስለ ዲቁና እንነጋገር ብዬ ብል ዘበነ የዲቁና መስፈርት አያሟላም፣ የለውም፣ በምንም ተአምር የለውም። ዘበነ የሚጠቅሰውን ግዕዝ እየሰማሁት አይደል? የሚጠቅሰውን አንዳንድ ነገር እየሰማሁ እንዲሁ ዜማ ዜማ ብሎ ሲጮህ እኮ እየሰማሁለት እኮ ነው። ይገርመኛል። እንዲሁ አንዳንድ ጊዜ እኮ ይሉኝታ ቢስ መሆን እኮ በጣም ከባድ ነው። በጣም ከባድ ነው። እውነት ነው የምላችሁ። እና ይህን ዘበነ ማስተካከል አለበት። ከዚህ መውጣት አለበት። እኔ አሁን ለህዝቡ ነው፣ ለህዝቡ ነው። ምን አገባ ዘበነ ሊቅ ነው መምህራችን ምናምናችን፣ ኧረ አትጃጃል እንዴ! እውነቴን ነው የምልህ። በጣም የሞተና የበሰበሰ ትምህርት ነው እየተማርህ ያለኸው። ለህይወት አይደል የምትማረው? እኔ እኮ ቲፎዞ ለማብዛት አይደለም የማስተምርህ። እኔ እኮ ለህይወት እኮ ነው፣ ህይወትህን እንድታተርፍ እኮ ነው። በክርስቶስ ሁን ነው ያልኩህ እኮ፣ ሌላ ምንም ያልኩህ ነገር የለም። እንዴ ዘበነ በህግም አልድንም በጸጋም አልድንም። ይህንን ከካበደ ሰው ጋር ለምን ጊዜ ታጠፋለህ? ለምን ጊዜ ታጠፋለህ? ከእኔ ጋር ሁን እያልኩህ አይደለም። እኔ ከክርስቶስ ጋር ሁን ነው የምልህ። ምን አገባኝ? ከእኔ ጋር ወደ እኔ ስለምን ትመጣለህ? እኔ አቅጣጫ ነው ያሳየው፣ መንገድ ነው ያሳየውህ። ወደ ክርስቶስ ሂድ። በቃ ከዘበነ አስተምህሮ ውጣ። ዘበነ የሚያጠፋ ትምህርት ነው ያለው፣ የሚገድል ትምህርት ነው ያለው።
ከዚህ ውጣ ነው ያልኩህ። ሌላው ግን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ 20 ላይ አለ። እሱ አንድ ጥቅስ ነው። ከዚያ ቀጥለን አንድ ጥቅስ እናያና የዛሬውን ፕሮግራማችን እናጠቃልላለን። ምዕራፍ 6 ቁጥር 20 19፣ አዎ ቁጥር 20 19 እና 20 እንዲህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? እኔ ሁልጊዜ እውነት ነው የምላችሁ እድሜ ልኬን ነው የማነበው እኮ ይሄን ክፍል አነበዋለሁ፣ በየጊዜው ሁልጊዜ አነበዋለሁ። ግን ዛሬም ይጣፍጠኛል፣ ዛሬም ለእኔ አዲስ ነው። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አዎ፣ ዘበነ አላወቀም። ዘበነ አላወቀም። ዘበነ አላወቀም። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ይሄ እኔነቴ አያችሁ፣ ከእግዚአብሔር የተሰጠኝ የመንፈስ ቅዱስ ማደሪያ ስለሆነ ቤተ መቅደስ ስለሆነ ይሄ አሁን የኔ አይደለም። በቃ መንፈስ ቅዱስ ለራሱ እንደሚመች አድርጎ፣ ለራሱ እንደሚበጅ አድርጎ፣ ለራሱ እንደሚስማማ አድርጎ ሰርቶታል፣ አበጅቶታል፣ አስውቦታል። አሁን ይሄ የኔ አይደለም፣ ይሄ የእግዚአብሔር ሀብት ነው። ስለዚህ እግዚአብሔር ሆይ እንደወደድክ ተጠቀምብኝ፣ ይሄ ያንተ ነው ከማለት በስተቀር እኔ በዚህ ማንነት ላይ ድርሻ የለኝም። ዘበነ ግን በዚህ አልድንም እያለ ነው። አያችሁ፣ ጥፊ ያላት ከተማ ነጋሪት ቢጎሰምባት አትሰማም ይባላል። ጥፊ ያላት ከተማ ነጋሪት ቢጎሰምባት አትሰማም። እንግዲህ እኛ የሕያው እግዚአብሔር ቤተ መቅደስ ነን፣ የመንፈስ ቅዱስ ማደሪያ ነን። ከእግዚአብሔር የተቀበልነው የመንፈስ ቅዱስ ቤተ መቅደስ። ቤተ መቅደስ ማለት እኮ የተቀደሰ ቤት ማለት ነው። አንተ አይደለህም የቀደስከው። መንፈስ ቅዱስ እንዲያድርብህ እኮ አንተ ሱባኤ አልገባህም። አንተ ጾም ጸሎት አላስክም። አንተ እኮ ምንም ያደረግከው አስተዋጽኦ የለህም እኮ። እግዚአብሔር በሚመቸው በሚፈልግበት አሰራር ሰርቶ አጠናቆ ጨርሶ እኮ ነው መንፈስ ቅዱስን በአንተ ላይ ያስቀመጠው። ስለዚህ ያንተ አይደለህም የተባልከው ሲጀመር፣ አዎ ያንተ ስላልሆንክ ነው። እንዴ አንድ ቤት ተሰርቶ እኮ ቤት እኮ የራሱ አይደለም፣ የሰሪው እኮ ነው ቤቱ። ቤት እኮ የሰሪው ነው። ምንጊዜም የራሱ የሆነ የራሱ የኔ የሚለው የለውም እኮ ቤት እኮ። ይሄ ሁሉ የተሰራው የምናየው ህንፃ እኮ የሰሪው ነው እንጂ ይሄ ህንፃ የራሱ አይደለም። እኔም የእግዚአብሔር ነኝ። እግዚአብሔር ሁለት ጊዜ ሰርቶኛል። መጀመሪያ በተፈጥሮ የፈጠረኝ ነኝ። አሁን ደግሞ በኢየሱስ ክርስቶስ መልካሙን ስራ ለማድረግ የፈጠረኝ ነኝ። ስለዚህ እኔ አሁን የመንፈስ ቅዱስ ቤተ መቅደስ ነኝ። ቤተ መቅደሱን የሰራው ደግሞ ራሱ ባለቤቱ ነው፣ የኔ አይደለም። እኔ የሰራሁት የምለው መቅደስ የለኝም። እኔነቴ የእግዚአብሔር ነው። ስለዚህ እያንዳንዳችን አማኞች ይህንን ነው ማወጅ አለብን። ራሳችሁን እዩት ቁማችሁ። እውነተኛ አማኞች ከሆናችሁ ይሄ በእግዚአብሔር የተሰራ የእግዚአብሔር ሕንፃ ነው፣ ስለዚህ የመንፈስ ቅዱስ ማደሪያ ነው ብላችሁ ማወጅ ግዴታችሁ ነው። አንተ ሰርተህ ለመንፈስ ቅዱስ ማደሪያ የምትሆን አትሆንም፣ ብቁ አይደለህም። ይህንን እወቅ። ሌላው ሐዋርያው ጳውሎስ ከተናገረው ነገር ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 ደግሞ እንሂድ። ሰዓት እየወሰድኩ ነው። እንግዲህ ረዘም ያለ ጊዜ ቢሆንም በትዕግስት እንድትከታተሉልኝ ነው የምፈልገው። 6:15 ምንድን ነው የሚለው? ከማያምኑ ጋር በማይመች አካሄድ አትጠመዱ። ይሄ የሥነ ምግባር ትምህርት ነው። አሁን ይሄ ትምህርት የሥነ ምግባር ትምህርት ነው። የዳነ ሰው የሚሰራው ስራ ለመዳን የምንሰራው እንዳይመስላችሁ። ለመዳን አንሰራውም። ድነን ግን ራሳችንን እንጠብቃለን፣ ከርኩሰት እንጠብቃለን። በቅድስና እግዚአብሔር የሰጠንን ቅድስና እንኖርበታለን፣ እንጠብቃለን። ስለዚህ ከማያምኑ ጋራ እነዚያ የረከሱ ናቸው፣ አላመኑም፣ አልተቀደሱም። በማይመች አካሄድ አትጠመዱ። የማይመች አካሄድ ምንድን ነው ካላችሁ እሱ ሌላ ጊዜ ብንማማርበት ይሻላል እንጂ በጣም ሰፊ ነው።
አንዳንዶቹ ዝም ብለው በጣም የተለጠጠ የማይመች ብለው ብዙ የፈጠሩት ነገር አለ። እሱም ትክክል አይደለም። በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። አያችሁ፣ አያችሁ። ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው ይልና እኛ የሕያው እግዚአብሔር ቤተ መቅደስ ነንና። ብዙ ሰዎች በጣም የሚያሳፍር ነገር ተናግረዋል። ዘበነ ራሱ ይህን ጥቅስ ጠቅሶ ሲናገር እንደሰማሁት የእግዚአብሔር ቤተ መቅደስ ከጣዖት ጋር ግንኙነት የለውም ብሎ ቤተ መቅደሱ ነው የተናገረው ብሎ ለሕንፃው ነው የተናገረው። ዘበነ ለሕንፃው ነው የጠቀሰው ይሄን ጥቅስ። እኛ እያለ ጳውሎስ ይህን አለማስተዋል አለመታደል ነው። በእውነት ድንጋይነት ነው። ድንጋይነት፣ ድንጋይነት። እንዴ እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል ለአዲስ ኪዳን ሰዎች እኮ ነው ጳውሎስ እየጠቀሰልን ያለ እኮ። ጥቅሱ ለብሉይ ኪዳን ነው፣ ግን ሐዲስ ኪዳን ለእኛ ነው ጉዳዩ። በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ቤተ መቅደስነት ማለት ይሄ ነው። ስለዚህ ዘበነ ያ ቤተ መቅደስና ይሄኛው ቤተ መቅደስ ልዩነት አለው ብሎ ጠይቋል። አዎ አለው፣ አለው። በዲዛይን ብትል፣ በግንባታ ብትል፣ በማናቸውም ነገር በሕይወት ብትል ልዩነት አለው። ያ ቤተ መቅደስ ሌላ ነው፣ ይሄኛው አዲስ ኪዳን ቤተ መቅደስ ሌላ ነው። ያ ጽላት ሌላ ነው፣ ይሄኛው ጽላት ሌላ ነው። ያ ታቦት ሌላ ነው፣ ይሄኛው ታቦት ሌላ ነው። ስለዚህ ሊቀ ማእምራን እንግዲህ መርጌታ ጽጌ እነዚህ ነገሮችን እንድታስተውላቸውና ከእንዲህ አይነት የክህደትና የውድቀት ትምህርት ነፃ እንድትወጣ ጥሪ ያስተላልፍልሃል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የክርስቶስ ወገኖች፣ ከልቤ የምወዳችሁ የማከብራችሁ፣ በቴሌግራም፣ በዩቲዩብ፣ በፌስቡክ፣ በቫይበር፣ በዋትሳፕ እለቅላችኋለሁ። ለእያንዳንዳችሁ ምናልባት ሶስት አራት ጊዜ ሊመጣባችሁ ይችላል። ይሄ አንዱ ትምህርት ብቻውን ሶስት አራት ጊዜ ሊደራረብባችሁ ይችላል። አትሰልቹ፣ አትሰልቹ። በተለያዩ ሜሴጆች ስለሚመጣላችሁ አትሰልቹ። ግድ የለም፣ አንዱ ይበቃችኋል፣ ሌላውን ደልቱት፣ ቀንሱት፣ ምንም አይጠቅማችሁም። ግን በቴሌግራም ስልክም በዋትሳፕ ስልክም ለአንድ ሰው በሁለቱም ቦታ ሊደርሰው ይችላል። በቫይበርም ስልክ ለዚያ ሰው ሶስተኛ መልእክት ሊደርሰው ይችላል። እኔ አንዱ ይበቃኛል ሊል ይችላል። ግን በቃ ከሶስቱም ቦታ ላይ ስምህ እስካለ ድረስ በሶስቱም ቦታ ስምህ መልእክቱ ይመጣልሃል። እንግዲህ እኔ ልድከም እንጂ አንተ አትሰልችብኝ፣ አንተ አትሰልችብኝ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ወዳችኋለሁ። ይህንን ፕሮግራም ቃና ተዋሕዶ፣ ቃና ተዋሕዶ የተሐድሶ ፕሮግራም ነው እና አንዳንዶቹ ቆብህን አውልቀው ይላሉ፣ ቀሚስህን ካባህን አውልቅ ይላሉ። ለምንድን ነው የማወልቀው? እንዲያውም የሚገባኝ ለእኔ ነው። እውነቱን ለምናገረው፣ ኦርቶዶክስ ቤተክርስቲያንን ለምወደው፣ ከልቤ ለማገለግላት፣ ሕዝቤ ነፃ እንዲወጣ ደፋ ቀና ለምለው ለእኔ፣ ጥቅም ላላታለለኝ፣ ገንዘብ ላላታለለኝ፣ መጠጥና ሆዳምነት ላልገዛኝ፣ እውነት ልንገራችሁ፣ ተቸግሬ ተሰቃይቼ ለምኖረው ለእኔ የሚገባኝ ነው። የአገልግሎት ልብሴ ነው ይሄ። ዝም ብዬ የገዛሁት መሰለው እንዴ? ይሄ እኮ ተምሬ ይገባሃል ተብዬ ቤተክርስቲያኒቱ ራሷ የሰጠችኝ እንጂ ከመርካቶ የገዛሁት ካባና ቀሚስ አይደለም። እኔ እኮ በሙያዬ ነው፣ በሙያዬ ይገባኛል ብዬ። ስለዚህ ያለ ሙያዬ አልለበስኩትም። ይልቅስ ማውለቅ የሚገባቸው አሉ። እነዘበነ ያውልቁ። እነዘበነ ቆቡም አልተመቻቸውም አይቼዋለሁኝ፣ ሻሹም አልተመቻቸውም አይቼዋለሁ። እንደው ምንም የተመቻቸው ነገር የለም። ሲፈልጉ በከረባት በሱፍ ይመጣሉ። ሲፈልጉ ደግሞ ቆቡን ጥለው ይመጣሉ። ሲፈልጉ በሻሽ ይመጣሉ። ሲፈልጉ መስቀል አስቀምጠው፣ ሲፈልጉ ደግሞ መስቀል ይዘው ይመጣሉ። አንዴ በጭራ ይመጣሉ፣ አንዴ ያለ ጭራ ይመጣሉ፣ ደግሞ በሚቀጥለው በመቁጠሪያ ይመጣሉ። እንግዲህ እነዘበነ የሚሆኑትን ያጡ ሰዎች ናቸው። እነዚህ ይሄ ሁሉ ለአንተ አይደለም፣ የሚገባው ሰው አለ ተብሎ እንደው ከነሱ ተሰብስቦ ቢወጣና የሆነ መጋዘን ላይ ቢቀመጥ በጣም ጥሩ ነው እንጂ እኔማ ለምን አውልቀዋለሁ? እንዴ የስራ ልብስ ያለል እንዴ? ሰው የስራ ልብሱን ያወልቃል? አያወልቅም፣ አይወልቅም። የስራ ልብስ ነው፣ ይለበሳል። ገና ገና ይለበሳል። እንዲያው ይሄ ብቻ ሆኖብኝ መቀየር አቃተኝ እንጂ ቢጫውንም ነጩንም ሌላውንም ብለብሰው እኔ ደስ ይለኛል፣ ደስ ይለኛል። እግዚአብሔር ይባርካችሁ፣ ተባረኩልኝ። እንግዲህ እንደ ማህበረሰቡ እንደ ባህሉ መልካም አዲስ ዓመት ይሆንላችሁ። ራሳችሁን አድሳችሁ ራሳችሁን ቀይራችሁ ከእግዚአብሔር እንደ እውነት ነው የምላችሁ እንደው ጥብቅ ብላችሁ ከእግዚአብሔር ጋር ተያይዛችሁ ተጣብቃችሁ የምታልፉበትና አጋንንትን የምትረግጡበት ዘመን ይሆንላችሁ። እግዚአብሔር ይባርካችሁ። የፈውስ የጤና የሰላም ይሆንላችሁ። የብልጽግናና የእድገት ይሆንላችሁ። ሀገራችን የተከበበችበት ነገር ላይ ደግሞ የተፈወሰችና ነፃ የወጣች ሀገር እንድትሆንልን ሁላችሁም በያላችሁበት ጸልዩ። እኔም ወደ ሕክምና እንግዲህ ባለኝ አቅም ለመሄድ እየተዘጋጀሁ ነው። እግዚአብሔር በሰላም ይመልስህ በሉኝ። የምትረዱኝም ወገኖች አቅም ያላችሁ ደግሞ በአካውንቴ ላይ ጠብ ጠብ ብታደርጉ መልካም ነው። አካውንቴን በቃና ተዋሕዶ ላይ ታገኙታላችሁ። ቃና ተዋሕዶ የሚለው ዩቲዩብ እንትን ላይ ታገኙታላችሁ። ጻፍልን ብትሉኝ ብጽፍላችኋለሁ። እና እኔ ስራዬ ብዬ ገንዘብ አምጡ ብዬ እዚህ አካውንት በየፕሮግራሜ ላይ ማስቀመጥ እንደው እየከበደኝ እየከበደኝ ይሄ ሰው የእድሜ ልኩን ይለምናል እንዴ እንዳትሉኝ አልፈለግኩም። እና ስልክ ቁጥሬ ይቀመጥላችኋል። በስልክ ቁጥሬ ግን መጠቀም ትችላላችሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ወዳችኋለሁ። ሰላም ሁኑልኝ፣ ደህና ሁኑ። በሚቀጥለው ፕሮግራሜ ክፍል 5 እስክንገናኝ ድረስ ደህና ሁኑ።